በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው የድንግል ማርያም አንዱ ልጇ ነው። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው በቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ቡሄ ማለት መላጣ ገላጣ ማለት ነው። ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታየው በዚሁ በዓል አካባቢ ስለሆነ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ተብሎም የተነገረው ቡሄ ያሉት ዳቦውን ነው ብለው የተከበሩ ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚለው መጽሐፋቸው ውስጥ የገለጹትን ከብዙ በጥቂቱ በዚህ ሁኔታ ለማንሳት ወደድን። ቸርነትና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን ከሁላችንም ሳያርቅ ዓመቱን በሰላም አሳልፎ 9 አበይት በዓላት አሉትና ከዘጠኙ ከሱ ከአምላካችን አበይት በዓላት አንዱ የሆነውን ብርሃነ መለኮቱን የገለጠበትን ይህን የደብረ ታቦር በዓል ለማየት ያበቃን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላልና አምላካችን አሁንም ይህንን ክረምቱንም በሰላም አሳልፎ በሀገራችን የዘመን ቀመር አቆጣጠር ማለት ነው በሰላም በጤና በሕይወት ጠብቆ ደግሞ አዲሱ ዘመን ለመቀበል እንዲያበቃን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። በጣም ሰፋ ባለመልኩ በእውነት እግዚአብሔር አምላካችን የሚያስተምረንን እጅግ ድንቅ የሆነውን ይህንን የደብረ ታቦርን ምስጢር ለዛሬ ለማየት እንወዳለን። እግዚአብሔር አምላካችን እንግዲህ እንዲያስተምረን በልባችንም እንዲያሳድርልን እየተማጸን ነው ወደ ጉዳዩ እንሄዳለን። እመብርሃን ወላዲተ አምላክ እንደ ዓይን ጥቅሻ የሚደርሰው ጸሎቷ ከሁላችን ጋር ይሁንልን። ደብረ ታቦርና ምስጢሩ። አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ከፈጸማቸው ታላላቅ ነገሮች መካከል አንዱ በደብረ ታቦር ተራራ ላይ ያደረገው መገለጥ ነው። አምላካችን ክርስቶስ መከራን ከመቀበሉ አስቀድሞ ክብሩን ለደቀ መዛሙርቱ ለምን እንደገለጠላቸው የሶርያው ሊቅ ቅዱስ ኦራን ሲያስረዳ እንዲህ ብሏል። ወደ ታላቁ ተራራ ላይ ይዟቸው የወጣው ከመከራውና ከሞቱ በፊት ምስጢረ መንግስቱን ወይም ክብሩን ሊገልጥላቸው ነው። እነርሱም ከእርሱ ስቃይና እንግልት በፊት የእርሱን ክብር ያያሉ። ስለዚህ በአይሁድ ታስሮና ተፈርዶበት ሲያዩ ኃይል ሳይኖረው ቀርቶ የሚሰቀል እንዳይደለ ይረዳሉ። ነገር ግን ደስ ስላለውና ስለፈቀደ እንደሆነ ይረዳሉ። ወደ ተራራውም አውጥቷቸው ከትንሣኤው በፊት የተጥለቀለቀውን የእርሱን አምላካዊ ክብር አሳያቸው። በመሆኑም ሞትን ድል አድርጎ ሲነሳ ይህን ክብር ያገኘው በሰራው ስራ እንዳይደለ፣ ነገር ግን በአምላክነቱ ኃይል እንደሆነ ያረጋግጣሉ በማለት ምን ያህል ቸርና ልጆቹን ለስህተት የማይተው አምላክ መሆኑን አስረድቶናል። ይህን ድንቅ ምስጢር ያዩ ሐዋርያት የጌታን ትንሣኤ ያለምንም ጥርጥር ማመንና ማስተማር ነበረባቸው። ሆኖም ግን ተጠራጥረው ነበር። እርሱም ምን ቢያጠፉም ደጋግሞ ትንሣኤውን እንዲያምኑ ከማድረግ አልቀረም። ስድስተኛና ስምንተኛ ቀን። ከስድስተኛው ቀን በኋላና በስምንተኛ ቀን ብለው ሐዋርያት የሚለያይ በሚመስል አገላለጥ የታቦር ተራራ ላይ የተፈጸመውን ድርጊት ለምን ዘገቡ?
ይህን የምናገኘው በነገራችን ላይ በማቴዎስ ወንጌል ምዕራፍ 17 ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከ6 ቀን በኋላ ብሎ። የሉቃስ ወንጌል ምዕራፍ 9 ቁጥር 28 ደግሞ ከዚህ ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ ይላል። ሁለቱ የተለያየ ስለሚመስል ነው። የማርቆስ ወንጌል ምዕራፍ 9ም ስድስተኛው ቀን ብሎ ነው ይህንኑ የሚያነሳው። ታዲያ ይህንን ነው እንግዲህ ይሄ ርዕስ አሁን ይዘን የተነሳነው ርዕስ የሚያብራራልን። ከቅዱሳት መጽሐፍት ምስጢር ስንርቅ ሁሉም ቃል ይከደንብንና ወደ ተሳሳተ ድምዳሜ ላይ እንደርሳለን። ያ ከመሆኑ በፊት ግን መንፈሳዊ ምስጢራትን እንድንረዳ የሚያግዙንን ሰማያዊ ክንፎቻችን በኃጢአታችን ምክንያት ከእኛ መነቀላቸውን የምናስተውል አይደለንም። ምስጢረ መጽሐፍትን በመራቀቅ ሳይሆን የምንረዳቸው መንፈሳዊያት ኃይላትን ገንዘብ በማድረግ ነውና ከብዙ ትርጓሜያት ጥቂቱን እንመልከት። ቅዱስ ማቴዎስ 6 ያለው በፊልጵስዩስ ቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ የጠየቀበትን ቀንና ወደ ደብረ ታቦር ተራራ የወጡበትን ቀን ሁለቱን ቀናት ሳይቆጥር ሲሆን እንግዲህ ይህንን የጠየቁበት ማቴዎስ ወንጌል ከፍ ብሎ ያለው ምዕራፍ 16 ላይ ነው። ቅዱስ ሉቃስ ግን ሁለቱን ቀናት ቆጥሮ 8 በማለት ገለጸ። ማቴዎስ 6 ያለውና ሉቃስ 8 ያለው በታቦር ተራራ ላይ የተከሰተውን ድንቅ ምስጢር ሲያመላክቱ ነው። ይህም ማለት ማቴዎስ 6 ያለው ስድስቱን የሚታዩትን ሙሴን፣ ኤልያስን፣ ጴጥሮስን፣ ያዕቆብን፣ ዮሐንስንና አምላካችን መድኃኒታችን ኢየሱስ ክርስቶስን ሲገልጽ ነው። ሉቃስ 8 ያለው ሁለቱን የማይታዩ ጨምሮ አብና መንፈስ ቅዱስን ነው። በነገራችን ላይ የተጥለቀለቀውን የእርሱን አምላካዊ ክብር አሳያቸው ብለን ከላይ ስንናገር በአምላኩ መጠን ለማለት ሳይሆን እነርሱ በሚችሉት ለማለት ነው። ካልሆነማ የታቦር ተራራ ቀልጦ በጠፋ ነበርና። ታዲያ መምህራችን ቅዱስ ማቴዎስ በደብረ ታቦር የሆነውን መገለጥ የዘገበው ከ6 ቀን በኋላ ብሎ ነው። ቅዱስ ሉቃስ ግን በስምንተኛው ቀን ብሎ ነው። ይህ ምንም ተቃርኖ አይደለም። ነገር ግን ስምምነትና አስደናቂ መንፈሳዊ ምስጢር ነው እንጂ። መምህራችን ወንጌላዊው ቅዱስ ሉቃስ ቃል ከተገባበት ቀን እስከ መገለጡ ያለውን ቆጥሮ ነው። መምህራችን ቅዱስ ማቴዎስ ግን የምስራቹን አዋጅ እውነት እንደሆነ ገለጠው። ቅዱስ ሉቃስ ደግሞ ብስራቱ የተፈጸመበትን የተጠናቀቀበትን ቀን ነው የገለጠው። ቅዱስ ማቴዎስ ከ6 ቀን በኋላ አለ እንጂ በስድስተኛው ቀን ብሎ አለመግለጡን ልብ እንበል። ይህም ማለት ቀኑ ስድስተኛው ሳይሆን ከዚያ በኋላ የሚመጣው ነው። ሰባተኛ፣ ስምንተኛ፣ ዘጠነኛ ሊሆን ይችላል። ስለዚህ ቅዱስ ሉቃስ የነገረን በማቴዎስ ከ6 ቀን በኋላ የተባለው ስምንተኛው ቀን መሆኑን ነው። 8ና 6 የተለያዩ መንፈሳዊያት መልእክታት ስላሏቸው ቅዱሳን ሐዋርያትም ተከፋፍለው ገለጿቸው። 8 ዘላለማዊነትን የሚያሳይ ቁጥር ነው። አንድም የጌታችንን ትንሣኤ አመልካች ነው። አንድም መጪውን የሰው ልጅ ሕይወት የሚያሳይ ነው። ለዚህም አይደል በብሉይ ኪዳን የነበሩ ሰዎች በስምንተኛው ቀን ይገዘሩ የነበሩት? ኋላ በኢየሱስ ክርስቶስ ሥጋዌ ምክንያት ወደ ስምንተኛው ቀን የሚገቡበት መንፈሳዊ ማኅፀን ጥምቀት እንደሚሰጣቸውና የሥጋቸውን ሸለፈት ሳይሆን የኃጢአታቸውን ሸለፈት ነቅሎ የሚያወጣ መሆኑን በምስጢር ለማስረዳት ነው። ምክንያቱም ብሉይ ሐዲስ ኪዳንን ይዞ ነገር ግን የሐዲስን ፊት ሸፍና ጀርባ ራሷን ስታሳይ ከርማ በመጨረሻው ዘመን ፊቷን ወይም ትርጓሜዋን ማለት ነው ወንጌልን ወገግ አድርጋ አሳየች። በእነዚህ መሰረታዊ ምክንያት ቅዱስ ሉቃስ 8ን ተጠቀመ። መምህራችን ቅዱስ ማቴዎስ የገለጠው 6 ቁጥርም ብዙ ምስጢር አለው። 6 ቁጥር ጎዶሎነትን እንደሚያሳይ እናውቃለን። ለዚህም ነው የአውሬው ቁጥር 666 የሆነው። ያ ማለት እስከ መጨረሻው ጎዶሎ ማለት ነው። በተመሳሳይ የሰው ልጆችን ምድራዊ ስራ መጨረስ ያመለክታል። 6 ቀናት ስለሚሰራ እስካሁን ገና አልተጠናቀቀም። ሰባተኛዋን የረፍት ቀን ሰንበትን ይፈልጋልና። 6 የአዳም የፍጥረቱ ቀን ነው። የእስክንድሪያው የትርጓሜ ሊቅ ኦሪገን እንዲህ ይላል። አንድ አማኝ በስድስቱ የሥራ ቀናት ውስጥ ካላለፈና ይህን የሚታየውን ዓለም ከኋላው ካላስቀረ ከጌታ ጋር ወደ ደብረ ታቦር ተራራ ወጥቶ ምስጢሩን ማግኘትና በተገለጠው ምስጢር መባረክ አይችልም። ማለትም የሚታዩ ነገሮችን ማሸነፍና ከዚህ ዓለም ፍቅር በሮ ማምለጥ አለበት። ዓለም በ6 ቀን ተፈጠረ፣ ያም የሥራ ማጠናቀቂያ ቁጥር ነው በማለት በተለየ መልኩ ገልጾታል። 6 ቁጥር በማቴዎስ የተገለጠበትን መንፈሳዊ መልእክትም ሲገልጥ ቅዱስ አምብሮስ ደግሞ እንዲህ ይላል። ከ6000 ዓመት በኋላ ማለት እንላለን ወይም ማለት እንችላለን። ምክንያቱም የእኛ 1000 ዓመት በጌታ ዘንድ አንድ ቀን ነውና። መዝሙር 89 ቁጥር 4። እርሱ ዓለምን በ6 ቀናት ውስጥ ፈጠረ። እንዲህ በማድረግም ትንሣኤው በዓለም መጨረሻ እንደሚሆን ለእኛ አሳየን በማለት ምስጢሩን አበጥሮ ገልጦልናል። እንግዲህ እነዚህን የመሰሉ ድንቅና ውብ ልብን የሚያረሰርሱ ምስጢራት ስለያዘ ነው 6ና 8 ቁጥርን መግለጥ ያስፈለገው። ሌላው ሶስቱ ደቀ መዛሙርት የሚለው ምስጢር ከዚሁ ከደብረ ታቦር ጋር የምናየው ነጥባችን ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠውን ምስጢር ይመሰክሩ ዘንድ ሶስት ደቀ መዛሙርቶችን መረጠ። እነርሱም ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ጴጥሮስ ማለት አለት ማለት ነው። ይህ የሚያሳየው እምነትን ነው። ያዕቆብ ደግሞ በደንብ የሚታወቀው በተጋድሎውና በእውነተኛ ሕይወቱ ነው። ዮሐንስ ደግሞ የሚታወቀው የተወደደው በሚል ነው። ነፍሳችን በእምነት ጥላ ስር ሆና በፍቅር ካልተሰራች ወደ ታቦር ተራራ ወጥታ የሙሽራዋን ዘላለማዊ ንግስና መስክራ ልትባረክ አትችልም። በመሆኑም ክርስቲያን የሆነ ሁሉ በምስጢር ታቦር ተራራ ላይ ወጥቶ ከሶስቱ ደቀ መዛሙርት ጋር ምስጢሩን ይመገብ ዘንድ አለት የተባለ እውነተኛ ሃይማኖትን በልቡ ይዞ የተጋድሎን ሕይወት ለሰውነቱ አስታጥቆ ሕዋሳቶቹን በፍቅር አስተሳስሮ መኖር አለበት። ያን ጊዜ ምስጢሩ እንደ ውሃ ሸዋ ሸዋ እያለ ወደ አካላቶቹ ገብቶ የተበላሸውን አስተሳሰብ ቆራርጦ አስወግዶ ለጤናማነት ያደርሰዋል። ቅዱስ ሂላሪ ሶስቱ ሰዎች ማለትም ሐዋርያት የሚወክሉት የሰውን ዘር በሙሉ ነው ይላል። ስለዚህ የክርስቶስ ፍላጎት ሰውን ሁሉ ስቦ ወደ ታቦር ተራራ ማውጣትና በተለያዩ ድንቅ ምስጢራት አማካኝነት ዓለምን ንቀው እርሱን እንዲከተሉና ወደ ሕይወት እንዲገቡ ማድረግ ነው። ምንም ቅሉ አይሁድን ያላሳየው የልባቸውን ስለሚያውቅና ንጹሐን ስላልሆኑ ቢሆንም ቅድስና ያለው ሁሉ ከሐዋርያት ጋር በመንፈስ በታቦር ተራራ ላይ የተገለጠውን ምስጢር በልቶና ጠጥቶ ከምስጢሩም ታላቅነት የተነሳ ሰክሮ ወድቋል። ሶስቱን ደቀ መዛሙርት መምረጡ የጌታችንን የትንሣኤውን ዕለት ለማሳየት ነው። ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ በመውጣት በሶስተኛው ቀን የሚያደርጋትን የትንሣኤውን ነገር አሳሰበን። በክርስቶስ ትንሣኤ አማካኝነት የምናገኘውን ፍጹም ክብር ገለጠልን። ቅዱስ አምብሮስ ማንም ሰው ጽኑ በሆነ ሁኔታ ምስጢረ ሥላሴን ካላመነ የትንሣኤውን ክብር ማየት አይችልም በማለት ይገልጻል። በሌላ መልኩም እነዚህን ሶስቱን ብቻ ይዞ የወጣበት ምክንያት አዕማድ የተባሉ የምስጢር ደቀ መዛሙርት ናቸውና በገላትያ ምዕራፍ 2 ቁጥር 9 ላይ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እያለ የሚናገረው ነው። እነዚህ ሶስቱ ስማቸውን አሁን የጠቀስናቸው እንደሱና አምላካችን ፈቃድ ራሱ አምላካችን መርጦ እንደወሰዳቸው የሚያጠይቀው። በሌላም መልኩ ስጋዊ ምኞት በዚህ ነበረባቸውና የሚልም የቤተክርስቲያናችን ትምህርት አለ። ክደት በእነዚህ ጸንቷልና ማለትም ለምሳሌ ቅዱስ ጴጥሮስ ትሾመናለህ ብለን ስናስብ ብሎ በአንድ ወቅት የተናገረው አለ። ሹመት ሽልማትን ሽቶ ነው የቅዱስ ጴጥሮስን ስንመለከት። የቀሩት ሁለቱ ደግሞ ወንድማማቾቹ ቅዱስ ዮሐንስና ቅዱስ ያዕቆብ የዘብዴዎስ ልጆች ማለት ነው አብረው የሄዱት እናታቸው በአንድ ወቅት ማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የለመነችላቸው ነገር ነበርና ነው። እነዚህ ልጆቼን አንዱን በቀኝህ አንዱንም በግራህ በመንግስት እንዲቀመጡ እዘዝ ብላ ሹመት ሽልማትን ፈልጋ ስለነበር ነው። አምላካችን እንደውም የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ብሏቸው ነበረ። እነሱም ራሳቸው ቅዱስ ዮሐንስና ቅዱስ ያዕቆብም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥን ስጠን ብለውት ነበርና ነውና በዚህ መልኩ እንግዲህ አምላካችን ሊያስተምራቸው ስለወደደ ነው። ሌላው ደግሞ በይሁዳ ምክንያት ነው። በተለይ ወደ ተራራው ካልወሰዳቸው ሰዎች ወይም ደግሞ የእሱ ሐዋርያት አንዱ ይሁዳ ነበረ። ምክንያቱም ይሁዳ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 10 ላይ ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም ተብሎ ተነግሮበትም ስለነበረ በዚህ ሁኔታ እንግዲህ እነዚህን ሶስቱን ከላይ በጠቀስናቸው ይሁዳም ደግሞ እንዳይሄድ የነበበት ምክንያት ትንቢት ተነግሮበት ስለነበር ነው። እንግዲህ ከብዙ በጥቂቱ ይህን ይመስላል። ሌሎች ምክንያቶችም ይኖራሉ። ይህንን እንግዲህ የዛሬ ዓመት የሚያየነው መርሃ ግብር ስላለ እዛ ላይ ማየት ትችላላችሁ። ሌላው ከፍ ያለው ተራራ የምንለው የደብረ ታቦር ተራራን የሚመለከት ነው። የእስክንድሪያው ሊቅ ኦሪገን እንዲህ ይላል።
ጌታችን ከፍ ወዳለው ተራራ ለወጡት አምላክነቱን አወጀ። ነገር ግን ልክ ታች እንዳሉት እርሱ በባሪያ መልክ ወደ እነርሱ ቀረበ። እርሱም እንዲህ ብሎ ይጠይቃል። ማን ነው የጌታን እውነት ማወቅ የሚጓጓ? ከእርሱም ፊት ፊቱ የተለወጠ በስራና በቃል መጓዣነት ወደ ጥበብ ተራራ በቅዱሱ ወንጌል ወይም በቅዱስ ወንጌል አማካኝነት ወደ ጌታችን ክርስቶስ ከፍ ለማለት እያለ ሊቁ እጅግ ደስ በሚል ምስጢራዊ ንግግር የክርስቲያኖችን ልብ ወደ ክርስቶስ እቅፍ ይስባል። ክርስቶስ በትህትና ወደ ልቦናችን ገብቶ በምስጢር ሰውነታችንን መልቶ በተመስጦ መንኮራኩር ጭኖ ሰማየ ሰማያት ገብተን እንደ ቅዱስ ጳውሎስ ሰው ሊናገረው የማይቻለውን ምስጢር እንረዳለን። ከዚያን ወይም ደግሞ ከዚያም በአርምሞ ውስጥ ገብተን እንኖራለን። ቅዱስ አምብሮስም ደግሞ እንዲህ ይላል፣ እስቲ ወደ ላይ ከፍ ብለን ወደ ተራራው እንውጣና የእግዚአብሔር ቃል ወልድን ራሱን በክብሩና በውበቱ ይገልጥልን ዘንድ እንለምነው በማለት ይጠይቃል። ወደ ተራራው የምንወጣው በእርግጥ በስጋ እግራችን አይደለም፣ በሕሊናችን እግር ነው እንጂ። መስቀለ ክርስቶስን በጀርባችን ላይ በፍቅር ተሸክመን እያንዳንዷን ምዕራፍ ከክርስቶስ ጋር ሆነን በመሳተፍ ወደ አማናዊቷ ተራራ ቀራንዮ እንውጣና የጌታችን ጎን ሲወጋ በሚወጣው ውሃ ተጠምቀን ከነጻን በኋላ በደሙ ፈሳሽነት ራሳችንን መስርተን በጎኑ ቀዳዳ ወደ ውስጡ ገብተን በምልአቱ ከእርሱ ጋር በሰጠን ጸጋ ሆነን ወደ ታቦር ተራራ እንውጣና ያን ክብር አይተን ደግሞ ወደ ቀራንዮ ተመልሰን ስለማይገለጸው ትህትና ዝማሬን እናቅርብ። ተራራ ከምድር ከፍ እንዲል ከምድራዊ አስተሳሰብ ወጥተን ሰማያዊውን የምንመለከት ከሆነ በእርግጥም ቁጥራችን ታቦር ላይ ከወጡት ሐዋርያት ጋር መሆኑ አይደለምን? ሌላው ከተራራ ጋር የተያያዘ ምሳሌም አለ። የወንጌል ምሳሌ ነው ተራራ። ተራራ ሲወጡት ያጥራል፣ ከወጡት በኋላ ግን ጭንጫውን ግጫውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ታጥራለች፣ ከተማሯት በኋላ ግን ጽድቅና ኃጢአት ለይታ ስለምታሳውቅ ደስ ታሰኛለች። ሌላው ተራራ የመንግስተ ሰማያት ምሳሌ ነው። ተራራን በብዙ ጻር እንዲወጡት መንግስተ ሰማይንም በብዙ መከራ ያገኟታልና። ታቦር ብለው ሐዋርያት በሲኖዶስ የገለጹት ተራራ ትንቢት የተነገረለት ነው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል። መዝሙር 88 ቁጥር 12። ሌላው ተራራ የቤተ ክርስቲያንም ምሳሌ ነው። በዚህ መልኩ እንግዲህ ተራራ የሚለውን ከብዙ በጥቂቱ ለማየት ወደን ነው። ሌላው እንግዲህ ትንሽ ደግሞ አሁንም ለዛሬ ሰፋ አድርገን የምንመለከተው የጌታችን ፊት ማብራቱ ነው። የጌታችን ፊት እንደ ፀሐይ ያበራል። የእኛ ፊት ደግሞ እርሱ በሚሰጠን ጸጋ አማካኝነት በነጸብራቁ ያጌጣል። ልክ በጨረቃ እንደሚሆነው ማለት ነው። በታቦር ተራራ ከተገለጠው ከጌታችን ከኢየሱስ ክርስቶስ ብርሃን የተነሳ እኛ እንደ እውነተኛ አማኝ እናንጸባርቃለን፣ እናብለጨለጭማለን። ልክ ብርሃን ውበቱን ድምቀቱን በሙሉ እንደሚያካፍል የእኛ ነፍሳችን በመንፈስ ቅዱስ ፍሬና በእሳቱ አማካኝነት ትገለጻለች። አካሎቻችንም በእያንዳንዱ ክፍሎቹ ይቀደሳል። በመዳሰስ የሚሰማው ተሰጥኦውና ስሜቱ ይቀደሳሉ። ሰው በዚህ ጊዜ ወደ ብርሃናዊ መልአክ ይለወጣል። ወደ ብርሃኑ ያለምንም ማመንታትና ማቋረጥ ይሳባል። መተርጉመ መጽሐፍት ሊቁ ጀሮም እንዲህ ይላል። ወንጌላውያን ስለ ጌታችን ፊት ማንጸባረቅና የልብሱን ነጭ መሆን ሲናገሩ ጌታችን የራሱን መልክ የለወጠ አይደለም፣ ነገር ግን ክብሩን ለወጠው እንጂ። ማለትም በሰዎች ዘንድ ቀድሞ በትህትና የነበረውን ክብር አሁን በልዕልና ለወጠው ሲል ነው። ያም ክብሩ በንግስና እንዳለው ነው። ራሱን አቀለመ፣ መልኩም ከፍ ያለና ልብን የሚመስጥ ቢሆንም ውጫዊ መልኩን አልለወጠም በማለት እጅግ ድንቅ ትርጉም ለነፍሳችን ስንቅ አድርጎ አቅርቦልናል። ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይላል። ጌታችን እንደ ፀሐይ ብርሃን አንጸባርቆ ቢሆን ኖሮ ደቀ መዛሙርቱ በፊታቸው ባልወደቁ ነበር። ምክንያቱም የፀሐይን ብርሃን ሁልጊዜ ሕይወታቸው ለምዶታልና። ነገር ግን ከፀሐይም ብርሃን በላይ ነበር። ለዚያ ነው መቋቋም አቅቷቸው የወደቁት ብሏል። የሶርያው ሊቅ ቅዱስ አብርሃምም የጌታችን ፊት ያንጸባረቀው ልክ የሙሴ ፊት እንዳንጸባረቀው በውጫዊ ብቻ አይደለም፣ ነገር ግን አምላካዊ ክብሩ ከፊቱ ተንጸባረቀ እንጂ። ሆኖም ክብሩ በእርሱ ቀርቷል። ብርሃኑ ከእርሱ ወጥቶ ያንጸባርቃል፣ ሆኖም በእርሱ ይቀራል። ይህ ብርሃን እርሱን ለማስጌጥ ከውጭ የመጣ አይደለም፣ እርሱም ለጊዜው ብቻ ለመጠቀም የተቀበለው አይደለም።
ሊቁ አክሎም የአምላክነቱን ጥልቅ አልገለጠላቸውም፣ ያ የማይደረስ ነውና፣ ይልቁንም እነርሱ መረዳት በሚችሉትና በሚረዱት መጠን ልክ ገለጸላቸው እንጂ ይላል። ይህን ምስጢር እንደ ይሁዳ ላሉ በፍቅረ ነዋይ አይነ ልቦናቸው ለታወረባቸው ይገልጣልን? ልበ ንጹሐን ብፁዓን ናቸው፣ በታቦር ተራራ እግዚአብሔር ወልድ የገለጠውን ምስጢር ማየት ይችላሉና። በታላቂቱ እናት በቅድስት ሞኒካ ጸሎት ሕይወቱ ወደ ጣፋጭነት የተለወጠለት ሊቁ አውግስጢኖስ በታቦር ተራራ ላይ ነጭ ሆና የታየችው የጌታን ልብስ እንዲህ ይላታል። የጌታችን ልብስ ቤተ ክርስቲያን ናት። ምክንያቱም የለበሳቸው እርሱ ካልያዛቸው ይወድቃሉና። የዚህንም ልብስ ሐዋርያው ቅዱስ ጳውሎስ ጠርዟን ብቻ መስሏል። ስለ ራሱ ሲናገር እንዲህ ብሏልና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ከሐዋርያት ሁሉ እኔ አንሳለሁ እና የልብሱን ጠርዝ ወይም የመጎናጸፊያው ጫፍ የልብሱ የመጨረሻ ነውና። ለዚህ ነው ጽኑ በሆነ መልኩ ደም እየፈሰሳት ትሰቃይ የነበረችው ሴት አንድ ጊዜ የጌታችንን ልብስ ስትነካ የተፈወሰችው። በተመሳሳይ መልኩ ከአሕዛብ የመጣችሁ ቤተ ክርስቲያን ሁሉ በሐዋርያው በቅዱስ ጳውሎስ ትምህርት በኩል ምሉ ሆናለች። ነጩ ልብስ የሚያሳየው ቤተ ክርስቲያንን ነው ሲባል ይህ የሚያስደንቅ አይደለም። ነቢዩ ኢሳይያስ እንዳለው ኢሳይያስ ምዕራፍ 1 ቁጥር 18 ኃጢአታችሁ እንዳለላ ቢሆን እንደ በረዶ አነጻዋለሁ ብሏልና በማለት ሊቁ በክርስቶስ ደም የነጻችውን አማናዊቷን ቤተ ክርስቲያን በጌታችን ልብስ ገልጧታል። በእርግጥም በክርስቶስ ደም የታጠበችው ቤተ ክርስቲያን በታቦር ተራራ ላይ ከባሏ ክርስቶስ ጋር ሆና በባሏ በኩል ክብሯ ተገልጧል። ሊቁ ጎርጎርዮስ ዘየአብይም ከበረዶ ይልቅ የነጻው ልብስ የምእመናን ምሳሌ ነው ይለናል። የብሔራውያን ሊቃውንትም የክርስቶስ ልብስ ምእመናን ናቸው በማለት በመንፈስ ከሊቁ ጋር ይገናኛሉ። ስለዚች ልብስ ጉዳይ ቅዱስ አምብሮስም ድንቅ ምስጢር አቅርቦልናል። ያንጸባረቀው የክርስቶስ ልብስ ወንጌል ነው ሲል ይመሰጣል። ኢትዮጵያዊው ሊቅ ርቱዐ ሃይማኖት ስለ ታቦር ባስተማረበት ትምህርት መጀመሪያ በአዳም የነበረው የብርሃን ልብስ ዛሬ ተመለሰ፣ ያረጀ የአዳም ሰውነት ዛሬ ታደሰ፣ መጀመሪያውና ኋለኛው ዛሬ በደብረ ታቦር ታደሰ፣ ፊቱም እንደ ፀሐይ አበራ። ዛሬ ክርስቶስ በፍጥረቱ ሁሉ ተሾመ። ዛሬ ንግስናው ከዓለም አስቀድሞ የነበረ የነገስታቱ ንጉሥ የሹመቱ ዕለት ነው፣ ክብሩ የሚገለጥበት ለማለት ነው የሹመቱ ዕለት ያለው። ዛሬ ነጭ ልብሱ እንደ በረዶ ነጭ ሆነ፣ በምድር ላይ አጣቢም እንዲህ ሊያነጻው አይችልም። ይህ የንግስና ልብስ በውሃ የሚያጥቡት አይደለም፣ በወይን ደም ነው እንጂ። ያዕቆብ ስለ ልጁ ይሁዳ እንዲህ ብሎ ነበር። ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከመደብህ ወጣህ። ልብሱን በወይን ያጥባል፣ በእህል ደምም በፍታውን ጋቢውን ያጥባል አለው። ዘፍጥረት 49። እንዲህ በማለት ከገለጸ በኋላ ይኸው ሊቅ በመቀጠልም ያዕቆብ ሆይ ይህን የተናገርክ ስለማን ነው ብሎ ይጠይቅና ልጅህ ይሁዳ ልብሶቹን በወይን ጋቢውንም በእህል ደም ያጠበው በየት ነው? ከሰውስ ወገን ነጭ ልብስን በወይን የሚያጥብ ማን ነው? ቀይ በሆነ በወይን ደም በታጠበ ጊዜ ነጩን ልብስ እንዴት ያነጻዋል? ብሎ ትርጓሜውን ስለ ክርስቶስ ነው ይላል። በስሙ የተጠመቁ ጸጋን ያገኙ የምድር አሕዛብ ሁሉ ናቸው። ልብስን በወይን የሚያጥብ የተባለው በደሙ ወይንነት ያጠባቸው እስራኤል ናቸው በማለት ገልጿል። በርቱዕ ሃይማኖት መጽሐፍ ገጽ 290 ላይ ቅዱስ ቆጵሪያኖስ ምንድን ነው ያ ወይን የክርስቶስ ደም ነውን? በማለት ልብሶቹ የተባልን ምእመናን በክርስቶስ ደም ታጥበን የነጻን መሆናችንን ሲገልጥ፣ ቀሌምንጦስ ዘእስክንድርያ ደግሞ ከወይን ግንድ ወይንና የስግው ቃል ደም ይገኛል፣ ሁለቱም ለጤናችን ይሆኑናል፣ ወይኑ ለስጋዊ አካላችን፣ ደሙ ለመንፈሳችን በማለት ወደ ላይ በምስጢር ከፍ ሲያደርገን፣ አውግስጢኖስ ደግሞ ምንድን ነው ያ ወይን ከቤተ ክርስቲያን ኃጢአትን አጥቦ ያራቀ የክርስቶስ ደም ነውን? እያለ ምስጢር ጨምሮ ይገልጻል። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በታቦር ላይ ስለተፈጸመው ምስጢር ያስተማረውን ድንቅ ነገር እንመልከት። ጌታችን በታቦር ተራራ ራስ ላይ የለበሰውን ብርሃን የመለኮት ብርሃን አልታየም። የመለኮት ብርሃን የታየስ ቢሆን ምድርን ባነዋወጣት፣ ባህርንም ባናወጣት፣ ዓለምም እርሱን መቻል በተሳናት ነበር። እርሷ ግን የብርሃን ጸዳል አዳም ከኤደን ገነት ውስጥ በነበረ ጊዜ የነበረችይቱ ብርሃን ናት።
ደቀ መዛሙርቱን ያስደነገጣቸው የመብረቅ ግምጃም እግዚአብሔር በምድር ላይ ባሉ ፍጥረታት ሁሉ ላይ ገዥ አለቃ ባደረገው ጊዜ ያለበሰው የሁላችን አባት የአዳም ልብሰ መንግስት ነው። የእግዚአብሔርን ትእዛዝ ባፈረሰ ጊዜ ግን የብርሃን ግምጃ ከእርሱ ተወሰደ፣ እርቃኑ ተገለጠ፣ የክብር ጮራም ከፊቱ ሸሸ በማለት ገልጿል። ይህም የሚያስረዳው መለኮት በምልአቱ ከተገለጠ ማንም ምን ሊያውቀውና ሊረዳው በፊቱም ሊቆም እንደማይችልና የታቦር ተራራ ልትችለው በምትችለው መጠን ልክ ስግው ቃል ወልደ እግዚአብሔር ራሱን የገለጠ መሆኑን የሚያስረዳ ነው። እንግዲህ የቅዱስ አባታችን የአባ ጊዮርጊስ ዘጋስጫ የተናገረው መጽሐፈ ምስጢር በአባ ጊዮርጊስ ዘጋስጫ በህሩይ ኤርሚያስ 2008 ዓ.ም ተተርጉሞ ከነበረው ገጽ 367 ላይ ነው። ያም ቢሆን ለሐዋርያትም ለነሙሴም ከባድ ነበረ። ሊቁ በተጨማሪ የአዳምን ብርሃን ለምን በታቦር ተራራ ራስ ላይ ለበሳት? የግርማውን ታላቅነት ለደቀ መዛሙርቱ ሊያሳይ ነውን? አይደለም። የግርማውን ታላቅነት ሊያሳይ ቢወድስ የመለኮቱን ብርሃን በገለጠ ነበር። የፀሐይና የጨረቃን ብርሃን የመብረቆችን ብልጭታ በአምላካችን በመለኮት ብርሃን ዘንድ እንደ እሳት ውልብልቢት ያህል አይደለም። የአዳምን ጸዳል የለበሰው ግን የአባታችን የአዳምን ሥጋ ፍጹም ያደርግ ዘንድ ነው። ስለምን በአይሁድ ጉባኤ ፊት ፊቱን እንደ ፀሐይ አብርቶ ልብሱም በሰማይ ጠፈር እንደሚንቦገቦግ የነበልባል ብርሃን እያብለጨለጨ ክብሩን አልገለጠም? ይህንንስ እንዲያውቁት ግርማውንም በመፍራት እርሱን መግደል እንዳይተዉ ከእስራኤል ሰዎች ሸሸገ በማለት ልዩ ምስጢር ያጠጣናል። ትንቢቱን አናግሯል። በእጆቹ ታምራት አድርጓል። ለአይሁድ መጠራጠር ምክንያትን አጥፍቷል ይላል ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ። አሁንም በብርሃነ መለኮቱ መገለጥ ጉዳይ ላይ በተለይም የጌታችን ፊት ማብራቱ በምን መልኩ ቅድስት ቤተክርስቲያናችን እንደምታስተምረን አባቶቻችን የነገሩንን በዚህ መልኩ ያየነው ምስጢር። ሌላው ከዚሁ ጥልቅ ከሆነው ከደብረ ታቦር ምስጢር ጋር የምንከታተለው የሙሴና የኤልያስን መምጣት ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከብሉይ ኪዳን ቅዱሳን መካከል ሊቀ ነቢያት ቅዱስ ሙሴንና ኤልያስን ያደረገው ብዙ መንፈሳውያን ምስጢራትን በወደዳቸው በቅዱሳን ሊቃውንት በኩል ሊገልጥልን ስለወደደ ነው። እነዚህን ምስጢራት እንደሚከተለው እናቀርባለን። እንግዲህ መቼም ምንባቡን ቀድመን አላነበብንላችሁም፣ ግን ጌታችን አምላካችን ብርሃነ መለኮቱን በገለጸበት ጊዜ በማቴዎስ ወንጌል ምዕራፍ 17 እንደምናነበው ማለት ነው፣ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩአቸው ይላል። ሶስት ደግሞ ሐዋርያትን ይዞ እንደወጣ ወደ ተራራው፣ መቼም እናንተ ቀደም ብላችሁ ምንባቡን ብታነቡት ለዚህ ትምህርታችን የበለጠ እርዳታ ይሆነናል ማለት ነው። ምናልባት እንግዲህ ደግማችሁ ስትሰሙት የበለጠ ግልጽ ይሆንልናል። ታዲያ ሙሴና ኤልያስም ይዟቸው መጥቶ ነበር፣ ወይም ደግሞ ጌታችን ብርሃነ መለኮቱን ሲገልጥ እነዚህ ሁለቱ ነቢያት ተገኝተው ነበረ። ጌታችን ለደቀ መዛሙርቱ እንደ ሁለት ምሳሌ ሙሴንና ኤልያስን አመጣቸው። እነርሱም ላይ ለውጥንና ተጽዕኖ ለማምጣት የሙሴን ትህትና የኤልያስን መንፈሳዊ ቅናት እንዲኖራቸው ፈልጓልና ሁለቱንም ስለ ጌታችን ክብር ነው። አምላካችን ምንም ሐዋርያት የአዲስ ኪዳን ቅዱሳን ቢሆኑም በብሉይ ኪዳን ዘመን ሆነው ሰውነታቸው ለእግዚአብሔር ያስገዙትን የእግዚአብሔር ድንቅ ሥራ የተገለጠባቸውን ሙሴንና ኤልያስን ሕያው ምሳሌ አድርጎ ከሙሴ የሚደነቅ ትሕትናን ከነቢዩ ኤልያስን ደግሞ መንፈሳዊ ቅናትን ይማሩባቸው ዘንድ በታቦር ተራራ ላይ አመጣቸው። ይህ ግን ጥቅሙ ለሐዋርያት ብቻ አይደለም። የሐዋርያትን ትምህርት ለምንቀበል ለሐዲስ ኪዳን ምዕመናን በሙሉ በምስጢር ወደ ታቦር ተራራ ላይ ስንወጣ የምናገኘውን ድንቅ ትምህርት በአንጻረ ሐዋርያት አስተማረን። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በዚህ መንገድ እርሱ ለእነርሱ በሞትም በሕይወትም ላይ ስልጣን እንዳለው እያስረዳቸው ነው። እርሱ የላዩንም የታቹንም ማቅረብ የሚችል ነው። ለዚህም ነው እርሱ የሞተውንም ያልሞተውንም የፈጠረ መሆኑን ለመግለጽ ነው። በወንጌልም ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ትንሣኤና ሕይወት እኔ ነኝ ያለው። ከፍጥረታት መካከል በኢየሱስ ክርስቶስ ያልተፈጠረ የለም። ሞትን ድል ያደረገ፣ በሞት ላይ ስልጣን ያለው፣ ለፍጥረታት ሁሉ ሕይወትን የሚሰጥ፣ በሕይወት ላይም ስልጣን ያለው የሕይወት ባለቤት እርሱ አምላካችን ስለሆነ በአማን እንድንረዳው ዘንድ ነፍሱ ከሥጋው የተለየውን ሙሴን ከተኛበት መቃብር አንቅቶ ሲያመጣ ለሕያውነቱና በሕይወት ላይ ስላለው ስልጣን ደግሞ እንደ ምስክር አድርጎ ኤልያስን ከብሔረ ሕያዋን አመጣ። ሙሴ ሕገ ኦሪትን ከወከለ ኤልያስ ደግሞ ነቢያትን ይወክላል። የጌታችን በሁለቱ መካከል ብርሃኑን መግለጡ፣ እንግዲህ አደራችሁን ምንባቡን አንብቡት፣ የሚያመለክተው እውነታ እርሱ የሕገ ኦሪትና የነቢያትም ዓላማ መሆኑን ነው። የቅዱሳት መጻሕፍት ምስጢር ከማያምኑ ሰዎች ልቦና የራቀና የተሰወረ ቢሆንም ከወዳጆቹ ከቅዱሳን ግን የተሰወረ አይደለም። ለምን ሲባል አምላካችን ለእርሱ የሚገዙት ወይም ለሚገዙት ንጹሐን ሰዎች ምስጢሩን ከመግለጥ አይዘገይምና በኦሪትም በነቢያትም እንደ ርዕስ አድርጎ በምስጢር ስጋዊውን ገልጦላቸዋል። የነቢያትም ትንቢት የኦሪትም ሕግ የመጨረሻና መሰረታዊ መልእክቱ የመሲሁን የኢየሱስ ክርስቶስን መምጣት፣ ሰው ሆኖ መወለድ፣ በማያምኑ አይሁድ እጅ በፈቃዱ መሰቃየቱን፣ ዓለምን ለማዳን ወደ መስቀል ላይ መውጣት፣ ሞቱንና ትንሣኤውን፣ እርገቱንና ዳግም ምጽአቱን ቁልጭ አድርገው በምስጢር ያስረዳሉና ጌታችን መምህረ ኦሪት ሙሴንና ነቢዩ ኤልያስን ምስክር አድርጎ በታቦር ተራራ ላይ አመጣቸው። ቅዱስ ሂላሪም እጅግ ግሩም ምስጢር ገልጦልናል። እንዲህ ብሎ ከሌሎች ከሁሉም ቅዱሳን ሙሴና ኤልያስ ተለይተው መገኘታቸው፣ ይህ ማለት ክርስቶስ በንግስናው የሚቆመው በሙሴና በነቢያት መካከል መሆኑን ነው። በዚህ ድንቅ ትምህርት ውስጥ የአምላካችንን ንግስና በሚገባ መልኩ እንረዳ ዘንድ ሙሴንና ኤልያስን አመጣ። ሊቁ ኦሪገንም ሌላ ምስጢር እንዲህ ሲል ይጨምርልናል። የሙሴን ክብር የሚያይና የሕጉን መንፈሳዊነትን የሚገነዘብና እንዴት ሆኖ ሕጉ ከኢየሱስ ክርስቶስ ጋር እንደሚስማማ ከዚያን ድብቅ የሆነውን የነቢያትን ጥበብ በምስጢራዊ መንገድ ያያል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7። ሙሴንና ኤልያስን ብቻ ከጌታችን ጋር ማየት ይችላል በማለት ልባችንን በምስጢር አርክቶታል። ሙሴና ኤልያስ የብሉይ ኪዳን ሰዎችን ወይም አማኞችን ይወክላሉ። ጴጥሮስ፣ ያዕቆብና ዮሐንስ የሐዲስ ኪዳን ሰዎችን ይወክላሉ። ይህም ልክ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሁለቱ ኪዳናት ማለትም የብሉይ ኪዳንና የሐዲስ ኪዳን ማለት ነው ቅዱሳት መጽሐፍት ማዕከል ወይም መካከለኛ ነው። ይሄ የሁሉም መዳኛ ምስጢርና የሁሉም ሰዎች ከፍተኛ የመዳን ተስፋ ማሳያ ነው። አንዳንድ ሰዎች ኢየሱስ ክርስቶስ የሐዲስ ኪዳን መካከለኛ ነው የሚል ቃል ሲያዩ መካከለኛ የሚለውን ቃል አማላጅ ነው ብለው ያንን እንደ መጽሐፍ ምስጢር አድርገው ሊያቀርቡ ይዳዳሉ። መካከለኛ የሚለው ቃል ለጌታችን ሲነገር ምስጢሩ የቅዱሳት መጽሐፍት ማዕከል ማለት ነው። ቅዱሳት መጽሐፍት በአጠቃላይ መልእክታቸው ማዕከላቸው ክርስቶስን መግለጥ ነውና። ቅዱስ ዮሐንስ አፈወርቅ በድጋሚ ሌላ ምስጢር ይጨምርልናል። ብዙ ሕዝብ አስቀድሞ ጌታችንን ኤልያስ ነህን? ከነቢያት እንዳንዱ ነህ ብለውታል። ማቴዎስ 16 ቁጥር 14። ለዚህም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከነቢያት አለቃ ጋር ለደቀ መዛሙርቱ ተገልጦ በባሪያና በጌታ መካከል ያለውን ልዩነት የገለጠውና ጴጥሮስ ትክክል ነበር የሕያው የእግዚአብሔር ልጅ ብሎ በመመስከር በማለት አስተምሮናል። በዚህም የሙሴና የኤልያስ በታቦር ተራራ መገለጥ መሰረታዊው ነገር የጌታችንን ጌትነት ይገልጡ ዘንድ ነው። ሙሴ ነህ ኤልያስ ነህ የሚለው የሰዎች አስተሳሰብ ክርስቶስን ፍጡር ነህ ብሎ ማመን ስለሆነ በራሳቸው በነ ሙሴና ኤልያስ ምንም በብሉይ ኪዳን ክርስቶስን የሰበኩት ቢሆንም በአማን በሐዲስ ተገልጠው ይመሰክሩ ዘንድ ከያሉበት ቦታ ስቦ ታቦር ተራራ ላይ አወጣቸው። ከፍ ባለ ቃልም አምላክነቱን አወጁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴ፣ ኤልያስ፣ ጴጥሮስ፣ ያዕቆብና ዮሐንስ ባሉበት ታየ። ስለዚህ ጌታችን በተራራው ላይ ከሁለቱ ኪዳናት አምስት ሰዎች መካከል ነበረ ማለት ነው፣ ከብሉይ ኪዳንም ከአዲስ ኪዳንም። ይህ ልክ ጌታችን እንደሚፈልገው በቅዱስ መንፈስ ወደ ታቦር ተራራ ከፍ እንድንልና በአምስቱ የስሜት ሕዋሶቻችን እንዲገለጥልን ወይም እንዲገልጥልን፣ በእርግጥም መቼም ቢሆን አምስቱ የስሜት ሕዋሳት ከተቀደሱ ጌታችን በእኛ ክብሩን ይገልጣል። የእርሱ ውበት ወይም ድምቀት በሚያምር መልኩ በእኛ ሕይወት ውስጥ ይገለጣል። ሰው ለእግዚአብሔር የተወደደ መታያ ተራራ መሆን እንደሚችል ይገለጽ ዘንድ ሙሴንና ኤልያስን ከሐዋርያት ጋር በታቦር ተራራ ላይ አመጣቸው። ክርስቲያን ሕዋሳቶቹን ከኃጢአት ጠብቆ ለክርስቶስ መገለጫ ሲያደርግ ተራራ በተባለ በሰውነታችን ውስጥ የእግዚአብሔር አብ ቃል ይሰማል። የነቢያትም የሐዋርያትም ሥራ በእኛ ውስጥ ሕያው ሆኖ ይታያል። ሙሴና ኤልያስ የብሉይ ኪዳን ሰዎች ናቸው። የሥጋን ቅድስናን ያመለክታሉ። ጴጥሮስ፣ ያዕቆብና ዮሐንስ ደግሞ የሐዲስ ኪዳን ሰዎች ናቸው። እነዚህም የነፍስን ቅድስና ያመለክታሉ። ይህ ልክ የጌታችን መገለጥ ስጋንና ነፍስን በአንድነት እንደሚቀድስ የሚያመለክት ነው። ስጋና ነፍስን ቀድሶ ጥንቱን የፈጠረን እርሱ መሆኑን ይታወቅ ዘንድ ሙሴንና ኤልያስን በታቦር ተራራ ላይ ከሐዋርያት ጋር ገለጣቸው። ስጋን እርኩስ አድርገው የሚያስቡ ሰዎች አሁን ይፈሩ። ጥንቱን ቀድሶ ከምድር አፈር የፈጠረው እርሱ ዛሬ ያን የፈጠረውን ስጋ ተዋህዶ በተዋህዶ የስጋን ቅድስና ከመመስከሩ በተጨማሪ ሙሴንና ኤልያስን የስጋን ቅድስና ይመሰክሩ ዘንድ በታቦር ተራራ ላይ አመጣቸው። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫም ድንቅ ምስጢር አስቀምጦልናል። ጌታችን በታቦር ተራራ ለምን ከነቢያት አንድ ድንግል ከሐዋርያትም ሁለት ደናግላን፣ ከነቢያት አንድ ያገባ ከሐዋርያትም እንዲሁ አንድ ያገባ አመጣ? አለቅነት ግን ባገቡት ዘንድ ጸና። ሙሴ የነቢያት አለቃ፣ ጴጥሮስም የሐዋርያት አለቃ ነው። ይህ ስለምን ሆነ? ደናግል ባገቡት ላይ እንዳይመኩ እግዚአብሔር በጥበቡ ያደረገው ስርዓት ነውና። ምዕመናንም ያገባ ኤጲስቆጶስ መሆን አይቻልምን እንዳይሉ ነው። እግዚአብሔር ይህን ያደረገው የድንግልና ክብርን አቃሎ አይደለም፣ የመመካትን ሸለፈት ከደናግል ልብ ያስወግድ ዘንድ ነው እንጂ። እግዚአብሔር በድንግልናው ከሚመካ ድንግል ይልቅ ስለ ኃጢአቱ የሚያለቅሰውን አመንዝራ ይወዳልና። የመብራቱ ፈትል ያለ ዘይት፣ በጾምና በጸሎት መትጋትስ ያለ የዋህነት፣ ቤተ ክርስቲያንንም መከተል ለድሆች ያለ መራራት፣ ድንግልናም ያለ ትሕትና ምን ይጠቅማል? ስለ መመካትም ከአለቅነት ያራቃቸው በያዕቆብና በዮሐንስ አመፃ ተገኝቶ አይደለም። አመፃስ ቢኖራቸው በእቅፍ ባላስቀመጣቸው ነበር። ዘወትር ራስን ከፍ ያለ ማድረግ ትኖር ዘንድ ለቤተ ክርስቲያን ሥርዓት ሰራላት እንጂ። ድንግል የሆነውም ድንግልም ባልሆነው ላይ እንዳይመካ በማለት አብራርቶ አስረድቶናል። ስለዚህ ክርስቲያን የሆነ በሙሉ ምስጢሩን ከቤተ ክርስቲያን ቀድቶ ይጠጣ ዘንድ ከዓለማዊ ፍልስፍና ወጥቶ የትሕትናን ጫማ ተጫምቶ በመንፈስ ከፍ ያለውን ተመልክቶ መምጣት አለበት። ሙሴና ኤልያስ የጌታችንና የመድኃኒታችን የኢየሱስ ክርስቶስን እውነተኛ ድል አድራጊነትን ዲያብሎስን ቀጥቅጦ መጣል ማሳያ አዋጅ ነጋሪዎች ናቸው። ሙሴ ከፈርዖን ጋር ተጋጠመ፣ ድል አደረገው። ኤልያስ ከአክዓብ ጋር ተጋጠመ፣ አክዓብን እንዲሁ ድል ነሳው። ጌታችን ግን ለሰው ልጆች ሁሉ ሲል ዲያብሎስን ገጠመው፣ ድል አደረገው። ኢየሱስ ክርስቶስ በየትኛውም የመዋዕለ ሥጋዌው ሥራ ዲያብሎስን መቀጥቀጡንና ድል ማድረጉን ያሳይ ዘንድ በዲያብሎስ የተመሰሉ ፈርዖንና አክዓብን ድል ያደረጉ ሁለት ቅዱሳንን በታቦር ተራራ ላይ አመጣቸው። በዚህ ሐዋርያትንና እኛን ልጆቹን እያጽናናን ነው። መከራ ስቀበል፣ ስሰቃይ፣ ስራብ፣ ስሰቀል፣ ስሞት ስታዩ አይነሳም ኃይልም የለውም ብላችሁ እንዳትጠራጠሩ፣ ዲያብሎስን ድል አድርጌ እናንተን ላድን ነው የመጣሁት ሲል ነው። በአጠቃላይ ደብረ ታቦር ብዙ ምስጢራት የተፈጸሙበት ተራራ ስለሆነ ቀሪውን ለጊዜው ትተነዋል ይላል። በምንጭ ያገኘነው እንደሱ እንደ አምላካችን ፈቃድ የዛሬውን ሰፊውን ትምህርት ያገኘንበት ትምህርተ ጽድቅ የተባለው መጽሐፋችን። እስኪ አንድ ሁለት ሶስት ነገሮችን ደግሞ እኔ በማስታወሻዬ ከዚህም ቀደም ከተለያዩ ምንጮች ሰብስቤ ያዝኩትን ደግሞ ለእናንተ ይህንኑ የሚያግዝልን ስለሆነ ላካፍላችሁ። እግዚአብሔር አምላካችን መቼም ከዚህ ከደብረ ታቦር ምስጢር እንዲህ በቀላሉ ትተነው የምንሄደው አይደለም። በጣም በጣም በርካታ ምስጢር ያለበት ነውና እንግዲህ ትንሽ ቢረዝምብንም ሰፋ አድርገን ስለምንመለከተው እናንተም ጊዜ ወስዳችሁ እንድትከታተሉት እንደው ጠቆም ለማድረግ ነው። በዚሁ አጋጣሚ ሙሴና ኤልያስን ያመጣው ብለናል። እንግዲህ ሙሴን ያመጣው ማለት ነው ከብሔረ ሙታን በአጸደ ነፍስ ካሉት፣ ኤልያስን ደግሞ ከብሔረ ሕያዋን ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል ማቴዎስ ወንጌል ምዕራፍ 17 ቁጥር 3 ላይ። እንግዲህ ሙሴን ያመጣበት አንዱ ምክንያት ከዚሁ ከትምህርታችን ጋር የሚሄድልን ማለት ነው የሚሄደው የሙታንም የሕያዋንም አምላክ መሆኑን ነው። ሁለቱንም ያመጣበት የሙታንም ማለትም ከሙሴ ከሙታን ነው። ሕያዋን ከሆኑት ደግሞ ከኤልያስ ከተነጠቁት ሳይሞት ነው የተወሰደውና የሁለቱም አምላክ መሆኑን አምላካችን ለመግለጥ ነው ያመጣቸው። ስለ ትንሣኤ ሙታን አምላካችን በማቴዎስ ወንጌል ምዕራፍ 22 ቁጥር 23 እንደተናገረው የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም ይላልና ሙሴን ያመጣው ከመቃብር በኋላ ሕይወት እንዳለ ሲያጠይቅ ነው። ያው እንግዲህ በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ደግሞ ኤልያስ ወደ ብሔረ ሕያዋን በአውሎ ንፋስ ስለመነጠቁ የምናነበው ነው። ሌላው ደግሞ ሙሴን ያመጣበት ምክንያት ሙሴ 570 ጊዜ ቃል ለቃል ተነጋግሮት ነበርና ባይህ እወዳለሁ አለው። አንድ ቀን ዘጸአት ምዕራፍ 33 ቁጥር 17 ላይ እባክህ ክብርህን አሳየኝ አለው እግዚአብሔርን። እግዚአብሔርም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም ብሎታል። ሙሴም ይህ ካልሆነማ ባለሟልህ መባሌ ምኑ ላይ ነው ቢለው መስዋዕት ሆኜ በምቀርብበት ጊዜ እታያለሁ ብሎታል። ጀርባዬንም ታያለህ ፊቴን ግን አታይም ብሎ መልሶለታል። ይህ ማለቱም ሰው ሆኜ በተገለጥኩ ጊዜ ስጋ በለበስኩ ጊዜ ታየኛለህ ሲለው ነው። በዘሁልቁ ምዕራፍ 12 ከቁጥር 1 እስከ 8 ላይም ከዚሁ ከሙሴ ጋር በተያያዘ ሙሴ ኢትዮጵያዊቱን አግብቶ ነበርና እሷን በማግባቱ በእርሷ ምክንያት ማርያምና አሮን በእርሱ ላይ በተናገሩ ጊዜ እግዚአብሔር ለሙሴ ምስክርነት ሰጥቶ ነበረ። እንዲህ ብሎ እርሱ ስለ ሙሴ ማለት ነው፣ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም ብሏቸዋል። ይህ ደግሞ ታዲያ በተራራው ተገልጧል። በሌላው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስ አጠገቡ ባሉ ጊዜ ሁለቱ ሲነጋገሩ ማለትም ሙሴና ኤልያስ ከአምላካችን ጋር ሲነጋገሩ ታይቷል ይላል። ምን ብለው ነበር የተነጋገሩት ቢሉ እንግዲህ እሱን አምላካችንን ማን ይሉሃል በሚል የማቴዎስ ወንጌል ምዕራፍ 16 አንድ ምዕራፍ ወደኋላ አሁን ከምንነጋገርበት ከማቴዎስ ወንጌል ምዕራፍ 17 ወደ ኋላ ያለው ምዕራፍ 16 ላይ የሰው ልጅ ማን ይሉታል ብሎ አምላካችን ራሱን የሰው ልጅ በመጥራት ስለሱ ሰዎች ማን እንደሚሉ ሲናገር ሲጠይቃቸው አንዳንዶቹ ሙሴ ነው ይሉሃል፣ አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዶቹ ከነቢያት አንዱ ነው ይሉሃል የሚል በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ ተነግሮ ነበርና ያ ከሆነ እንግዲህ ከ6 ቀን በኋላ ስለሆነ ወደ ተራራ ይዟቸው የወጣው አምላካችን ታዲያ ይሄንኑ ሲያጠይቅ ወይም ሲያስተምረን ሙሴ የተናገረውን ነገር ልብ ብለን የምንሰማው ይሆናል ማለት ነው። ጌታችን አንተን የኔን የሙሴን ጌታ ማን ነው ሙሴ የሚልህ? አንተ የሙሴ አምላክ ነህ ሲል ተገልጧል፣ መጥቷል። ሙሴ እኔ ባህር ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መናም ባወርድ እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ላንተ ግን መልሶ ማዳን ይቻልሃል ሲለው ነው። እንግዲህ ከብዙ በጥቂቱ እነዚህ ከላይ ከጠቀስናቸው ሌላ ሙሴ ምን ብሎ እንደተናገረ ወይም ደግሞ የሙሴ መምጣት ለምን እንደሆነ የምንማረው ትምህርት ነው። የኤልያስን መምጣት እንደዚሁ ነው። ሞትን ያላየ ነው ኤልያስ ያረገ ነበርና ከነዚህ ሞትን የማይቀምሱ አሉ ብሎ ጌታችን ተናግሮ ነበርና ነው። በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ ብሎ ተናግሮ ነበር። አምላካችን እንግዲህ ከላይ እንዳልነው ኤልያስ ይሉሃል ብለው ነበርና የኔን የኤልያስ አምላክ አንተን ማን ነው ኤልያስ የሚልህ? አንተ አምላኬ ነህና ወይም አንተ አምላኬ ነህ ሊል ሊመሰክር መጣ። እኔ ሰማይ ብለጉም እሳት ባዘንብ አለ ኤልያስ፣ እስራኤልን ከክፋታቸው ማዳን አልተቻለኝም፣ ላንተ ግን ይቻልሃል ሲል ተናግሯል። ወይም ሁለቱም በዚህ መልኩ ተናግረው ተደምጠው ምስክርነት ሰጥተዋል ማለት ነው። ሌላው ከዚሁ ከደብረ ታቦር ጋር የምንማረው ትምህርት ከደመናው ድምፅ መጣ ይላል። እንግዲህ ቅዱስ ጴጥሮስ ይሄንን ምስጢር ሲያይ፣ ይሄን የብርሃን መገለጡን ሲያይ በዚህ መሆን ለእኛ መልካም ነው አለ። ብትወድስ ንግግሬ ደስ ቢያሰኝህ እንዳለፈው እንዳትገስጸኝ የእጅህን ታምራት የቃልህን ትምህርት እየሰማን በዚህ መኖር ለእኛ መልካም ነውና ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ይህን ገና ሲናገር ነው እንግዲህ ብሩህ ደመና የጋረዳቸው። ስለ ደመና ዘጸአት 33 ቁጥር 7፣ አንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ የተጠቀሰ የመጽሐፍ ቅዱስ ጥቅስ አለ። እንግዲህ ከደመናው ድምፅ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ በተዋህዶ የከበረው እሞታለሁ ቢላችሁ እምቢ አትበሉት፣ የምመለክበት ለመስዋዕትነት የመረጥኩት ልጄ እርሱ ነው፣ እርሱን ስሙት ብሎ አባቱ አብ ተናገረ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። መውደቃቸው እንደ ሞት ያለ ነው። ተነሱ ማለቱ ትንሣኤ እንዳለ ሲነግረን ነው። ከተራራው በወረዱ ጊዜ ጌታችን ኢየሱስ ክርስቶስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ለምን እንዲህ አለ ቢባል አንደኛ ውዳሴ ከንቱ አይሻምና ወይም አያሻምና፣ ሁለተኛ የሚያምኑበት ጊዜ ገና ስለሆነ እስከ ትንሣኤ ድረስ ያን ሲነግራቸው ነው። ሶስተኛ ደግሞ ጌታችን ኋላ መከራ አለበትና መከራን ወደ ኋላ አስቀምጦ ክብርን መናገር አይገባምና፣ ሌላው ደግሞ ሰውን ሁሉ እየሰበሰበ ተአምር እያለ ያሳያል እያሉ እንዳያውኩና ምክንያት እንዳያገኙ በእነዚህ ምክንያቶች ነው አምላካችን ይህን የተናገረው። ሌላው ለምን ሁለቱን ከነቢያት ሶስቱን ከሐዋርያት አመጣ ቢሉ እንግዲህ ስለ ተራራ ጉዳይ ስናነሳ ቅድም የቤተ ክርስቲያን ምሳሌ ናት ብለን ነበርና ተራራ ሲመሰል በቤተ ክርስቲያን ብሉይና ሐዲስ እንዲነገሩ ለማጠየቅ ነው። የመንግስተ ሰማይ ምሳሌ ነው። ነቢያትም ሐዋርያትም እንዲወርሷት ከማዕስባን ሙሴን ከደናግል ኤልያስን ደናግል እንጂ ማዕስባን አይወርሷትም ባሉ ነበርና ሁለቱም አንድ ሆነው እንዲወርሷት ለማጠየቅ እነዚህን ይዟቸው መጣ። ከሙታን ሙሴን ከሕያዋን ደግሞ ኤልያስን ይዟቸው መጣ። ቅዱስ ጴጥሮስ ታዲያ በዚህ ጉዳይ ቅድም እንዳልነው በዚህ መሆን ለእኛ መልካም ነው ብሎ መናገሩ አንተ የወትሮ ስራህን እየሰራህ ብንራብ እያበላህን፣ ብንታመም እየፈወስከን፣ ብንሞት እያነሳህን ማለቱ ነው። ሙሴም ደግሞ የወትሮ ስራውን እየሰራ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እየገደለ በዚህ መሆን ለእኛ መልካም ነው አለ ቅዱስ ጴጥሮስ። ኤልያስም የወትሮ ስራውን እየሰራ ሰማይ እየለጎመ እሳት እያዘነበ ዝናብ እያቆመ በዚህ መኖር ለእኛ በጓችን ነው መልካም ነው አለ። የዚህን ጊዜ ሂድ አንተ ሰይጣን ብሎ ቀድሞ አምላካችን ቅዱስ ጴጥሮስን ገስጾት ነበርና ቢሆንስ የኔን ነገር አትወድልኝም እንጂ ብትወድልኝስ ከዚህ ሶስት አዳራሽ እንስራ ብሎ መናገሩን ቤተክርስቲያናችን ታስተምራለች። ደብረ ታቦር ታዲያ ቅዱሳን ነቢያትና ቅዱሳን ሐዋርያት የተገናኙበት ታላቅ ቀን ናት። በሐዋርያትና በነቢያት ቃል ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ እንደተነገረ ኤፌሶን ምዕራፍ 2 ቁጥር 20፣ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይም በቅዱሳን ነቢያት ቀድሞም የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ብሎ በነቢያትም በሐዋርያትም ቃል ሁላችንም እንዲያነሳሳን ነገረን። በማቴዎስ ወንጌል ምዕራፍ 13 ቁጥር 17 ላይም ብዙ ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም፣ የእናንተ ዓይኖች የተባረኩ ናቸው ብሎም ደግሞ እንደዚሁ የሚናገረው በቅዳሴያችን ላይ የምንሰማውን ይህንኑ ለማጠየቅ ነው። እንግዲህ ነቢያት እና ቅዱሳን ሐዋርያት ወይም ደግሞ ቅዱሳን ነቢያትና ቅዱሳን ሐዋርያት የተገናኙባት ይችን የደብረ ታቦርን ቀን ስናስብ የምንማረው ሌላም ምስጢር። ታዲያ ሙሴና ኤልያስ እንግዲህ ከእርሱ ጋር ሲነጋገሩ ነበር ብለን ነበረ። በምን ታወቁ እነሱ መሆናቸው ቢባል ሙሴ በልቱትነቱ ማለትም ኮልታፋ ነበርና በዚህ ባነጋገሩ ማለት ነው። ኤልያስ ደግሞ በጸጓርነቱ ሰውነቱ ጸጉር የለበሰ ነበርና፣ ሌላው ደግሞ ባነጋገራቸው ታውቀዋል እያለ በዚህ መልኩ የቤተክርስቲያናችን ትምህርት ይነግረናል። በእውነት በጣም በጣም ተነግሮ የማያልቅ ነው የደብረ ታቦር ምስጢር። አንዲት ነገር ብቻ እንጨምርና እንደሱ እንደ አምላካችን ፈቃድ ይህንን ሰፊውን እንደ ባህር የሰፋውን የደብረ ታቦር ምስጢር ጠቅለል ለማድረግ እንሞክራለን። ምናልባት እንግዲህ የዛሬ ዓመት የሚቀረበ ሌላ መልእክትም ስላለ ወደ እሱም ዞር ብለን ብንመለከት ከዚህ የተረፈውንም እዛው ልናገኝ እንችላለን። ስለ ደብረ ታቦር ብርሃኑ ሲገለጥ በተራራው አካባቢ በጎቻቸውን አሰማርተው ይጠብቁ የነበሩ እረኞች አካባቢው በብርሃን ስለተሞላ ገና ያልመሸ መስሏቸው በዚያው ቆዩ። እንግዲህ ጌታችን መሽቷል ቀኑ፣ ግን የጌታችን ብርሃን ሲገለጽ ያ የመሸው የነበረው ሁሉ ብርሃን መሰለ። ስለዚህ እረኞቹ የመሸ ስላልመሰላቸው እዚያው ቆይተው ነበረ። ታዲያ ልጆቻቸው በጊዜ ባለመመለሳቸው ግራ የተጋቡት ወላጆቻቸው ዳቦ በመያዝና ችቦ በማብራት ወዳሉበት ቢሄዱ በደህና አግኝተዋቸዋል። ለዚህ ነው እንግዲህ ሙልሙል እያዘጋጀን የምንመገበው ማለት ነው። ወይም ደግሞ ሙልሙል ከቡሄ ጋር የተያያዘው ችቦ በማብራት ደግሞ እነሱን ፍለጋ ሄደዋል። ሌላው የጅራፍ ደግሞ ይጮሃል። ሀገራችን እንደምታውቁት ጅራፍ እየጮኸ እየተጮኸ በዚህ በክረምቱ በቡሄ ሰሞን ጅራፍ ይጮሃል። ያም ራሱ ምስጢር አለው። ጅራፉ መጮሁ ቅድም እንዳልነው በሰማይ አባቱ አብ የምወልደው ወይም ደግሞ የምወደው ለተዋህዶ የመረጥኩት ልጄ ይህ ነው ብሎ የተናገረው የእሱ የድምፀ መለኮት ጉዳይ ወይም ደግሞ ከድምፀ መለኮት ጋር የተያያዘ ሲሆን መጮሁ ማስደንገጡ ደግሞ መቼም ጅራፍ ሲጮህ ያስደነግጣልና ሶስቱ ሐዋርያት በድምፀ መለኮት ደንግጠው መውደቃቸውን ያስታውሰናል። ማታ ችቦ መብራቱ በደብረ ታቦር ለታየው ብርሃነ መለኮትና ወላጆች ልጆቻቸውን ለመፈለግ እያበሩት ነው። መርሃ ግብራችንን ስንጀምር ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለናል። በአንድ ወቅት መጋቤ ሐዲስ ዶክተር ሮዳስ ታደሰ ከዚሁ ከቡሄ ጋር በተያያዘ ሁላችንም በምንለው፣ በተለይ በየገጠሩ በተለያየ ጊዜም በምንለው ባህላዊ ዜማ ላይ እንዲህ የሚል ትርጓሜ ሰጥተው ነበረ። ሆያ ሆዬ ለሚለው ጌታ ሆዬ እሜቴ ሆዬ ማለት ነው። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ላላንድ ሰው አታስተኛ የሚለውን ሲፈቱልን ወይም ሲያስተምሩን፣ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል የሚለው እስራኤል ከግብፅ ባርነት በወጡ ጊዜ በጭስ የተመሰለ ጉምና ደመና እየመራቸው ቅዱስ ሚካኤል መና እያወረደላቸው ስለወጡ የተነገረ ነው። ጭሱ የደመናው ምሳሌ ሲሆን አጋፋሪ የተባለው ደግሞ ቅዱስ ሚካኤል ነው። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ለሚለው ደግሞ በድንክ አልጋ የተመሰለውን መና እስራኤል 40 ዘመን በአጋፋሪ በተመሰለው በቅዱስ ሚካኤል ተራዳይነት እየተመገቡ በድንክ አልጋ የተመሰለችውን ኢየሩሳሌምን መውረሳቸውን የሚያመለክት ነው። ያቺ ድንክ አልጋ አመለኛ አላንድ ሰው አታስተኛ ለሚለው ደግሞ እስራኤል ከግብፅ ሲወጡ 600,000 ሆነው ሲሆን ሁሉም በምድረ በዳ አልቀው ኢየሩሳሌምን የወረሳት አንድ ኢያሱና አንድ ካሌብ ነበሩ ለማለት ነው በሚል ይህን ምስጢር በአንድ ወቅት አካፍለው እንደነበረ እኔ በማስታወሻ ይዤው ስለነበር ወደ እናንተ እንደው ከጊዜው ጋር ስለሚሄድ ይህንኑ አያይዤ ለመንገር ያህል ነው። መድኃኔዓለም የምሕረት ጌታ የፍቅር አምላክ ከዚህ ሰፊ ከሆነው እንደውም እኛ ከዚህ የሰፋም ሌሎች ብዙ ትምህርት የሚሰጥበት ነው። ግን ከብዙ በጥቂቱ ከሙሉ በከፊሉ በዚህ መልኩ ስለ ደብረ ታቦር መቼም እንደ ዛሬው ረጅም መርሃ ግብር ወደ እናንተ አድርሰንም ባናውቅ ምስጢሩ ሰፊ ስለሆነ ጊዜ ወስዳችሁ ትሰሙታላችሁ ብለን ተስፋ እናደርጋለን። አምላካችን ከዚህ ከታላቁ በዓል ከዘጠኙ አበይት በዓላት አንዱ ከሆነው ከሱ በዓል ማለት ነው ረድኤት በረከት እንዲያሳትፈን የቸርነቱን ስራ እንዲሰራልን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ግጥሙን መቼም ስለምታውቁት አጭር ስለሆነ ብርሃኔና መድኃኒቴ ነህና አንተ በንባወክ በመስቀልህ ብርሃንነት በአንተ ቃል ብርሃንነት ሕይወቴን ምራልኝ እያልን ይህን የደብረ ታቦርን በዓል ልባችንን ተራራ ወደ ተባለች ወይም ወደ ተራራ በተመሰለች ኢየሩሳሌም ወደ ቅድስት ቤተክርስቲያን እያቀናን አምላካችን እንድናስበው እሱ አምላካችን ማስተዋሉ ለሁላችን የሚያድለን የነገረን ያስተማረን የመከረን የፍቅር አምላክ ቸሩ መድኃኔዓለም ክብር ምስጋና ይግባው። እንግዲህ አንዳንድ ጊዜ ሚስጥራት እንደዚህ ሰፋ ሲሉ በሁለት በሶስት ከምንከፍለው በአንድ እንድትሰሙት በዚሁ አጋጣሚ እንደው መልእክቱን በአንድ ትንፋሽ ነው የጨረስነው። ምክንያቱም ሁለት ሶስት ሲሆን አንዳንድ ጊዜ እናንተም ጊዜ ኖሯችሁ ላትሰሙ ስለምትችሉ በአንድ ጊዜ ጊዜ ወስዳችሁ በዚሁ ሰምታችሁ የበለጠ በረከት እንድናገኝበት ለማሳሰብ ያህል ነው። ከላይ ለመግለጽ እንደሞከርነው እንግዲህ ትምህርተ ጽድቅ ከተባለው መጽሐፍ በተአምረ ማርያምና በነገረ ክርስቶስ ዙሪያ ግንዛቤ የሚሰጥ ከሱና እኔም ራሴ እንደ እግዚአብሔር ፈቃድ ከተለያዩ ምንጮች ካሰባሰብኩት መልእክት ነው። ከማስታወሻ ደብተሬ ወደ እናንተ ይህን መልእክት ያመጣነው የተከታተልነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር። ቀሪውን ደግሞ እናንተ በየአብያተ ክርስቲያናቱ ስንገኝ በየዩቱቡም እየገባን ይህንን ድንቅ ምስጢር እንድንሰማው እንድንከታተለው ያስፈልገናል። የቀጠሮ ሰዎች ይበለን። የምሕረት የቸርነት የይቅርታ የረድኤት አምላክ ለሁላችንም የሰማነውን ቃል በእያንዳንዳችን ልቦና ጽላት ጽፎ መጨረሻችን እንዲያሳምርልን፣ ፍቅሩ እንዲያበዛልን፣ ለሀገራችንም ደጉን መልካሙን ጊዜ እንዲያቀርብልን የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቱ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን እንዲያደርስልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናዳምጥ የቆየነው። እድሜውን ያበድረን። በቀጣዩ ከእመቤታችን ጋር የተያያዘውን ሌላውን መልእክት ይዘን እንመለሳለን። እስከዚያው ድረስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ለሁላችን ያደርግልን። አሜን። ይቆየን።